ኢሳር ሌሎችን መምረጥ፣ ከኛ በላይ ማስቀደም።
الحمد لله الذي هدانا لهذا الدين وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على المبعوث رحمة للعالمين وعلى آله وصحبه وسلم تسليما كثيرا. أما بعد، السلام عليكم ورحمة الله وبركاته. የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ አላህ ስብሓነሁ ወተዓላ ይህንን ስብስባችንን ያማረ ስብስብ አላህ ያድርግልን። ነገ የውመል ቂያማ መዝገባቸው በቀኝ እጃቸው ከሚሰጣቸው ባሪያዎች መካከል አላህ ያድርገን። ዛሬ በአላህ ፍቃድ የምንመለከተው ፕሮግራም አስባቡ ሪዝቅ፣ የሪዝቅ ሰበቦች። ሪዝቅ ሲባል ሁሉም ያስደስተዋል። ሪዝቅ የማይደሰት የማይፈልግ ማንም የለም አይደል? ርዝቃችንን ብቻ አላህ በሐላል አላህ ያርግልን። ዛሬ በዚህ ፕሮግራም የርዝቅ ሰበቦች አሉ። እኛ ካልገመትናቸው ያላሰብነው ነገር ግን ርዝቅ እንደሚያመጣ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ የነገሩን፣ አላህ በቁርአንም የጠቆመን ነው። ነቢዩ ሰለላሁ ዐለይሂ ወሰለም በአንድ ሐዲስ ሲነግሩ ምን አሉ? አዩሃ ናስ፣ እናንተ ሰዎች ሆይ፣ ኢተቁላህ፣ አላህን ፍሩት፣ ተጠንቀቁ። ወአጅሚሉ ፊ ጠለቢ፣ ሪዝቃችንም በመፈለግ አሳምሩ። ፈኢነ ነፍሰን፣ አንድ ነፍስ እኮ ለን ተሙተ ሐታ ተስተውፊየ ሪዝቀሃ፣ ሪዝቋን ሳትሞላ ሳታገኝ፣ የተጻፈላትን ሳትበላ ሳትጠጣ፣ የተጻፈላትን ነገር ሳታገኝ መቼም አትሞትም። ወኢን አብጣ ዐንሃ፣ ከእሷ ቢዘገይም ይመጣታል። ፈተቁላህ አሉ። አሁንም አላህን ፍሩ። ወአጅሚሉ ፊ ጠለቢ፣ ሪዝቃችሁን በመፈለግ አሳምሩ፣ በሐላል ብቻ ፈልጉት። ሁዙ ማ ሐለ፣ አላህ ለእናንተ የፈቀደላችሁን ሐላል ሐላሉን ያዙት። ወደኡ ማ ሐሩመ፣ አላህ ደግሞ የከለከላችሁን ደግሞ ተከልከሉ፣ ተዉት። ቃለ ረቡና አለዚ አዕጣ ኩለ ሸይን ኸለቀሁ ሱመ ሀዳ። ጌታችን እኮ ያ ለፍጥረታቱ በአጠቃላይ ሁሉን ነገር የሚያስፈልገውን የሰጠ ነው። ከዚያም የመራውም እሱ ነው አለ። እንግዲህ ሪዝቅ አላህ ስብሓነሁ ወተዓላ ባሪያዎችን በፈለገው መንገድ ይረዝቅበታል። በጣም የሚያጅባችሁ ለአኼራ መጨነቅ ርዝቅ ያመጣል። ለአኼራ መጨነቅ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አነስ ብን ማሊክ ባስተላለፉት ሐዲስ እንዲህ አሉ። قال قال رسول الله صلى الله عليه وسلم من كانت الآخرة همه፣ አኼራ ሀም ጭንቀቱ የሆነ፣ አኼራን ሁሌ የሚያስብ፣ جعل الله غناه في قلبه፣ አላህ ሀብቱን በቀልቡ ላይ ያደርግለታል። وجمع له شمله፣ ጉዳዮችን በአጠቃላይ ይሰበስብለታል። وأتته الدنيا፣ ዱንያም ደግሞ ትመጣዋለች። وهي راغمة፣ ተዋርዳ ዝቅ ብላ ትመጣለች እሱ ጋር። ومن كانت الدنيا همه፣ ዱንያ ሐሳብ ጭንቀት የሆነ አኼራን የዘነጋ ደግሞ جعل الله فقره بين عينيه፣ አላህ ድህነትን በሁለት አይኖች መካከል ያደርግበታል። ድህነትን ይሰልጥበታል። ፊት ለፊቱ ላይ በሁለት አይኖች መካከል አላህ ድህነትን ያስቀምጥበታል። ወፈረቀ ዐለይሂ ሸምለሁ፣ ጉዳዮችን ይበታትንበታል። በቃ አንድ ቦታ እንዳይሰባሰብ ያደርግበታል። ወለም የእቲህ ሚነ ዱንያ፣ ከዱንያም ደግሞ እሱ ዘንድ አይመጣም፣ ኢላ ማ ቀደረ ለሁ፣ ለሱ የተቀደረለት የተጻፈለት ነገር ካልሆነ ሌላ አይመጣም። ቢጨነቅ ምን ቢል በቃ ሐሳብ ጭንቀቱ ጉዳዩ ይበታተንበታል። ሁለት አይኖቹ መሃል ላይ ደግሞ ድህነት ይመጣበታል። እስቲ እናስበው አላህ እኛን እንዴት እንደረዘቀን። ገና እናታችን ሆድ ላይ ሆነን ጽንስ ላይ ከእምብርት በኩል አድርጎ አላህ የወር አበባውን አቁሞ ደሙን ለኛ እንደ ምግብ አድርጎ አላህ ጽንሱ ላይ የጽንሱ እድገቱ እርከኑ እየጠበቀ እንዲያድግ፣ ከዛ ከተወለድን በኋላ ደግሞ ሱብሃንአላህ እናታችን የሆነ ነገር ትበላለች። ያንን የበላችሁን ግን እሱ በሱ ቅመማ ቀምሞ ወተት አድርጎ ቀለብ ሪዝቅ ያደረገው ማን ነው? አላህ ነው። ሪዝቅ ሲባል ወንድሞች ወደ ገንዘብ ብቻ እንዳንሄድ፣ ሪዝቅ ብዙ አይነት ነው። አፍያም ሪዝቅ ነው አይደለም? ሪዝቅ ነው አፍያ። ዒልም ሪዝቅ ነው። ልጆች ማግኘት፣ ሷሊ ሷሊ ልጆች ማግኘት ሪዝቅ ነው።
ሷሊህ ሚስት ማግኘት ሪዝቅ ነው። ሷሊህ ባል ማግኘት ሪዝቅ ነው። የሀገር ሰላም ሪዝቅ ነው። ጥሩ ጎረቤት ማግኘት ሪዝቅ ነው። ወላሂ أربعة من السعادة አሉ ነቢዩ ሰለላሁ ዐለይሂ ወሰለም። አራት ነገር ከእድለኝነት ነው አሉ። አንደኛው ሰፊ ቤት፣ ሰፊ ቤት ለሁላችንም አላህ ይስጠን። አዎ በደንብ ነው እዚህ ላይ ማለት አላህ ይለግሰን። ለእኛ ነው የፈጠረው ዱንያን ወላሂ እኛ ብቻ የሱ ታማኝ ባሪያ ባዘዘን መንገድ እንሂድ እንጂ ወላሂ ለማን ተኸለቀች ዱንያ? ለእኛ አይደል እንዴ? አላህ ሰፊ ቤት አላህ ይለግሰን። ሰፊ ቤት ከእድለኝነት ነው አሉ። والمرأة الصالحة ሷሊህ የሆነች ሚስት፣ ሱብሃንአላህ። ሰፊ ቤት ኖሮ ሚስትየው ሷሊህ ካልሆነች ችግር ነው አይደል? ባልየው ሷሊህ ካልሆነ ችግር ነው። ሷሊህ ሚስት አሉ። ሶስተኛ والجار الصالح ሷሊህ የሆነ ጎረቤት፣ ወላሂ ካንተ ጋር ነው የሚኖረው። ቤቱም አንተ ጋር ነው፣ ሚስቱም አንተ ጋር፣ ጎረቤቱም አንተ ጋር ነው። እነዚህ ካልተስተካከሉ ከባድ ነው። እንደዚሁም ደግሞ ጥሩ መኪና በየጊዜው ግፋኝ የማይል ማለት ነው። ጥሩ መኪና ነው። እንደዚሁ ደግሞ أربعة أربعة من الشقاوة አራት ነገር ደግሞ ከሸቃዋ ናቸው፣ ከዕድለቢስ መጥፎ ምን ጠባብ ቤት አሉ፣ መጥፎ ሚስት፣ መጥፎ ባልም ማለት ነው ለሴቷ። እንደዚሁም ደግሞ መጥፎ መኪና፣ ግፋኝ ግፋኝ የሚል መጥፎ ጎረቤት አሉ። አላህ ይጠብቀን። ስለዚህ አላህ ሪዝቅን በተለያየ መንገድ ለኛ ሊለግሰን ይችላል። አፍያም ሪዝቅ ነው እንዳልኳቸው፣ ወላሂ ዒልም ማግኘት ሪዝቅ ነው። ሰላም ማግኘት ሪዝቅ ነው። ልጆች ማግኘት ሪዝቅ ነው። የሪዝቅ አይነቱ በጣም ብዙ ናቸው። ይህ ሪዝቅ ደግሞ ሱብሃንአላህ ብንሸሸውም ይመጣል። አንድ ዓሊም ምን አሉ? ሶስት ነገሮች እንግዳ ናቸው፣ መምጫቸው ቀን አይታወቅም አሉ። ሞት እንግዳ ነው፣ መች እንደሚመጣ አይታወቅም። ቀደር እንግዳ ነው፣ አናውቀው መች እንደሚመጣ። ሪዝቅ እንግዳ ነው፣ መች እንደሚመጣ አይታወቅም። ዛሬ ባዶ ሆነ፣ ነገ ማሻአላህ ልትሆን ትችላለህ። አላህ ነው የሚያመጣው። የአላህ መልእክተኛ ኢብኑ ሒባን በዘገቡት አቢ ደርዳ ባስተላለፉት ሐዲስ رضي الله عنه قال قال رسول الله صلى الله عليه وسلم إن الرزق ሪዝቅ እኮ ليطلب العبد አንድ የአላህን ባሪያን ይፈልገዋል፣ كما يطلبه أجله ሞት እንደሚፈልገው አጀሉ እንደሚያሳድደው እንደሚፈልገው ሪዝቁም ይፈልገዋል አሉ። ሱብሃንአላህ። በሌላም ሐዲስ የአላህ መልእክተኛ ምን አሉ? አቢ ደርዳ ባስተላለፉት ላይ ኢማም አልባኒ ሰሂህ ባሉት ላይ لو أن رجلا هرب من رزقه አንድ ሰው ከሪዝቁ ቢሸሽ كهربه من الموت ልክ ከሞት እንደሚሸሸው፣ የሚያመልጥ የለም፣ ግን ሰው ሞትን ለማምለጥ ብዙ ይሮጣል አይደል? ልክ እንደዛ ከሪዝቁም እንደዛ ቢሸሽ لأدركه رزقه ሪዝቁ ይደርስበታል። كما يدركه الموت ሞት እንደሚደርስበት ሪዝቁ ያገኘዋል አሉ። እነዚህ ሪዝቅ ታዲያ ሰበብ አላቸው። ሰበቦችን ተመልክተን ፕሮግራማችን እንዝጋ። ለሁላችንም ሪዝቃችን አላህ ያስፋልን። ሷሊህ የሆነውን መልካም የሆነውን ሪዝቅ አላህ ያድርግልን። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ከሱቢ ሰላት በኋላ ዱዓ ሲያደርጉ اللهم إني أسألك علما نافعا ورزقا طيبا እያሉ ዱዓ ያደርጋሉ። ሰበብ አላቸው። አንዱ ሰበብ አብዛኞቻችሁ የምታውቁት ነው። ምን አይነት እንቅስቃሴ ነው? ንግድ መነገድ ሰበብ ነው። ተመርቀሃል፣ ወረቀት ይዘሃል፣ የትምህርት ቤት ማስረጃ የተመረቅክበት እሱን ሰበብ ነው። በየመስሪያ ቤቱ አስገባ፣ ሰበብን አድርስ። እንቅስቃሴ ማድረግ ሰበብ ነው። الحركة يزيد البركة ይባላል። መንቀሳቀስ እስልምና መቀመጥ ምናምን አይደል፣ መልፋት፣ መንቀሳቀስ። ጠንካራ ነጋዴ ሷሊህ ሁን እንጂ እውነተኛውን እንጂ ጀግና ነጋዴ ስትሆን ኢስላም ያበረታታል። ስራህን በአግባቡ መወጣት ማለት ነው። የሆነ ስራ አልተሳካም፣ ወደ ሌላ ስራ መሄድ ያን ነገር እንጂ ተስፋ ቆርጠ መቀመጥ አይደለም። አንዱ ይሄ ነው። በአብዛኛው ግን አብዛኞቻችን የምንዘነጋቸው የሪዝቅ አይነቶችን ነው የምናየው። መንፈሳዊውን የሪዝቅ አይነቶች ሪዝቅ የሚያመጡ አላህ በቁርአን የተናገራቸው ነብዩ ሰለላሁ ዐለይሂ ወሰለም በሐዲስ የገለጹልን ነው የምንመለከተው። የመጀመሪያው ተውሂድ ነው። የተውሂድ ሰዎች አላህ ያድርገን። እሱም በህይወታችን እሱም ብቻ ይዘን ከሱ ብቻ ማንንም ከሱ ውጭ ማንንም ሳንጠይቅ ሳንለምን ማንንም ሳንገዛ ጥርት ያለ ተውሂድ ይዘን ቀብር የምንገባ አላህ ያድርገን። ተውሂድ ሪዝቅ ያመጣል፣ በረካን ያመጣል። አላህ ቁርአን ላይ ምን አለ? وما خلقت الجن والإنس إلا ليعبدون፣ አጋንንትንም ሆነ የሰው ልጆችን አልፈጠርኩም إلا ليعبدون፣ እኔም በብቸኝነት ሊገዙኝ ቢሆን እንጂ። ما أريد منهم من رزق አለ አላህ سبحانه وتعالى፣ ከእነርሱ ምንም ሲሳይ አልፈልግም። وما أريد أن يطعمون፣ ሊመግቡኝም አልሻም። إن الله፣ አላህ እኮ ማለት هو الرزاق፣ እሱ ነው ሰጪ ለጋሽ እሱ ነው። ذو القوة المتين፣ የብርቱ ኃይል ባለቤትም እሱ ነው። ከአላህ ስሞች መካከል አንዱ ምንድን ነው? አረዛቅ ነው፣ ለጋሽ። ስለዚህ ዱዓ ስታደርግም يا رزاق ارزقني رزقا واسعا وحلالا طيبا እያልክ ዱዓ ማድረግ፣ አንተ ለጋሽ ወይ ለግሰኝ፣ ሰፊ የሆነ ርዝቅ ያማረ ሐላል የሆኑ ለግሰኝ ብለህ በስሙ አላህን መማፀን። እቺ የቁርአን አንቀጽ ግን በየጊዜው በተለያየ መስጊድ ላይ ዳዕዋም ሳደርግ ሁሌ ጭንቅላቴ ላይ የሚጭርብኝ ነገር አለ። 1993 በኢትዮጵያ አቆጣጠር አንድ pamphlet እጄ ላይ ገባ። እቺ pamphlet وما خلقت الجن والإنس إلا ليعبدون ሚል የቁርአን አንቀጽን የአክፍሮት ኃይላት የኢስላም ጠላቶች ምን ጻፉ? وما خلقت الجن والإنس ليعبدوني አሉ። ምን ወጣች? إلا ወጣ። አሁን ما نافية ናት፣ አፍራሽ ናት። وما خلقت አልፈጠርኩም አለ፣ الجن አጋንንቶችን፣ والإنس የሰው ልጆችን አልፈጠርኩም። ልክ እነሱ እንደጻፉት إلا ወጥታ ليعبدون እኔን ሊገዙኝ አልፈጠርኳቸውም አለ። ማን? አላህ። ስለዚህ ማንን ነው? ኢየሱስን ነው አሉ። ሰውን ሊያጭበረብሩበት ምኗን አውጥቷል? إلا ምትለዋ إلا استثناء ናት ማለት ምታጸድቅ ናት፣ إثبات የምታደርግ ናት። እኔን ሊገዙኝ እንጂ እንጂ የምትለውን ቃል ወጣች ማለት ነው። እኔን በብቸኝነት ሊገዙኝ እንጂ የሰው ልጅንም ሆነ አጋንንትንም የፈጠርኳቸው እኔን ሊያመልኩኝ እንጂ ለሌላ ጉዳይ አይደለም። የተፈጠሩበት ዓላማ ምንድን ነው? እኔ የፈጠርኳቸውን አምላካቸውን ፈጣሪያቸውን በአግባቡ እንዲያመልኩኝ እንዲገዙኝ ነው። ዛሬ እንደዚህ እኮ ነው። በቃ በየቦታው አንዳንዴማ አሁን ስንሰማ መስጊድ በር ላይ ምናምን ጀለቢያ ተለብሶ አባያ ተለብሶ ምናምን ራስ እንዴ በሰው እንትን ራስን መስለ ቀጥል፣ ተንቀሳቀስ አቅሙ ካለ እንጂ የሰውን ለብሰህ መሲህ ይመጣል። ልክ የቁርአን አገላለጽ አዎ المسيح ابن مريم የኢሳ የመርየም ልጅ እኛ ነብይነቱን የምናጸድቅ ሙስሊሞቹ የአላህ መልእክተኛ ለበኒ እስራኤል እንደተላከ የምናምን፣ የአላህ ባሪያ መልእክተኛ መሆኑን የምናምን፣ እናቱም የተቀደሰች ንጹህ እንደሆነች መርየምን የምንቀበል ነን። አንገዛቸው፣ አናመልካቸው። ኢሳ ወይም መሲህ እያሉ ግልጽ እንዲሆን ኢየሱስ እያሉ የሚጠሩት የምንወደው ነቢይ ይመጣል። አልሞተም። እንደ እስላም አስተምሮ አልሞቱም። ኢሳ ይመጣል። የትንሣኤ መቃረቢያ ላይ የውመል ቂያማ ሲቃረብ ይመጣሉ። ዒሳ ዓለይሂ ሰላም ኢየሱስ ይመጣል። ከዛ ኢስላምን ይሰብካል። በነቢዩ ሰለላሁ ዐለይሂ ወሰለም ሸሪዓ ይኖራል። ከአላህ ጠላቶች ጋር ይጋፈጣል። ጊዜው ይደርሳል። ሰው ነውና ይሞታል። ሙስሊሞች ይሰግዱበትና ይቀብሩታል። በቃ ይሄ ነው መጨረሻ። ስለዚህ ሪዝቅን ከሚያመጡ አንዱ ምንድነው? ተውሂድ ነው። ሁለተኛው አሰላህ ሰላት ነው። ነጋዴዎች ሰላት ላይ ጠንካራ፣ ሰላት ራሱ ርዝቅ ያመጣል። ሱብሃንአላህ። አንተ አስር ላይ ንግዱ ምኑ ሲል እስቲ ሰላቴን ብለህ በል፣ አላህ ነው የተሻለው የሚያመጣልህ። አላህ ቁርአን ላይ ምን አለ? وأمر أهلك بالصلاة واصطبر عليها፣ ቤተሰቦችን በሰላት እዘዛቸው፣ በእሷ ላይም ጽና። لا نسألك رزقا፣ ሪዝቅን አንጠይቅህም፣ نحن نرزقك፣ እኛው እንረዝቅሃለን አለ። والعاقبة للتقوى፣ መጨረሻም የሚያምረው ስኬታማ ለሚሆነው አላህን ለሚፈራ ነው። ስለዚህ ርዝቅ የሰላት የርዝቅ ማነው? ሰላት የርዝቅ መክፈቻ ነው። ሰላት የሚሰግድ ሰው ፊቱ ኑር ነው። ሰላት የሚሰግድ ሰው ደስታ ነው። ሰላት የሚሰግድ ሰው ሁሌም ጭንቀት የለበትም፣ ደስተኛ ነው። ለምን? ከጌታው ጋር ሁሌ ያወራላ፣ ይገናኛላ። አልሐምዱሊላህ ረብል ዓለሚን ስንል እኮ አላህ መልስ ነው የሚሰጠን። ጌታ ባሪያ አመሰገነኝ ይላል። አርራህማን ራሂም ስትል ባሪያ ያወደሰኝ ይላል። ከአላህ ጋር ንግግር ነው። ስለዚህ ሙስሊም ያለ ሰላት አይኖርም። ዛሬ በየትምህርት ቤቱ ሰላት ሂጃብ እያለ ይከለክላል። ደንቆሮ ሁሉ እንዴ ሂጃብ ላይ አንተ ቁንጣ ለብሳ tight ለብሳ እንደፈለገች ስትሆን ያልከለከልክ ህጋዊ ብለህ የፈቀድክላት አንተ እስላማዊ ጥላቻ ኖሮብህ በየቦታው መከለከል አደብ ያዝ እንጂ። እንዴ ተማሪን አስተማሪን አልፈትንም ብላ ሂጃቧን በአግባቡ የለበሰች በስነ ምግባሯ የታነጸችን ስልጣን አገኘው ብለህ የምትል ከሆነ ይሄ ስልጣን ነገ ይንኮታኮታል፣ ነገ ትዋረድበታለህ፣ አይቀርም። ስለዚህ በየቦታው በመንግስት መዋቅር ውስጥ የተሰገሰጉ የእስልምና ጥላቻ ያለባቸው ሰበብ አስባቡን እየፈለጉ ሙስሊም እህቶቻችንን እንደፈለጉ ከትምህርት፣ በሰላት፣ በሂጃብ፣ በተለያዩ ጉዳይ በሃይማኖታዊ ነክ ነገር እየመጡ ነገር የሚፈልጉ ትንኮሳ የሚተናኮሱ አደብ ሊይዙ ይገባል። አደብ ያዙ። ሙስሊሙ ታጋሽ ነው። ትዕግስቱን አትፈታተኑት የሚል መልእክት ማስተላለፍ እንወዳለን። ቀጣዩ የርዝቅ ሰበብ እዛ ጋር ተውሂድ አይተናል። ከሱ ተነጥሎ ደግሞ ቢገናኝም አልኢማኑ ቢላህ፣ በአላህ ማመን ራሱ። አላህ ምን አለ? ወለው አነ አህለል ቁራ፣ የከተማይቷ ነዋሪዎች ባለቤቶች፣ አመኑ፣ በአላህ ቢያምኑ፣ ወተቀው፣ እንደዚሁም ደግሞ እሱም ቢጠነቀቁ ቢፈሩ፣ ለፈታሕና ዐለይሂም በረካት ሚነ ሰማኢ ወልአርድ፣ ከሰማይና ከምድር የሰማይ በረከቶችን የምድር በረከቶችን በከፈትንላቸው ነበራል። ከሰማይ ምንድነው የሚወርደው? ዝናቡ ነው፣ ጥሩ አዝመራ የሚያበቅል። ምድርም እንደዛው ነው። እምቢ ካላችሁስ፣ እኔን ከራቃችሁኝስ፣ ወንጀላችሁ ከበዛስ የመሬት መንቀጥቀጥ ነው፣ ነዲድ እሳት ነው። ዛሬ እያሳየን ነው አሜሪካን ላይ ያ ሁሉ ነዲድ እሳት። ዝናቡም አንዳንዴ ለቅጣት ይመጣል። በኃይለኛ ኃይለኛው ነው ሰውን የሚያወድም ሰውን የሚያጥለቀልቅ አላህ ሊያመጣ ይችላል። ግን እኔን ካመናችሁ ከተጠነቀቃችሁ ከሰማይም ከምድር ምንድነው በረከቶች እናንተ ጋር ይመጣሉ። ወላኪን ከዘቡ፣ ነገር ግን እነሱ ከዘቡ፣ አስተባበሉ፣ ዋሹ። እኛን የኛን መልእክት የኛን ትምህርትን እኛ የምንሰጠውን መመሪያ አስተባበሉ። ፈአኸዝናሁም ቢማ ካኑ የክሲቡን፣ ሲሰሩት በነበሩት ኃጢአትም ያዝናቸዋል አላህ Subhanahu Wa Ta'ala። አራተኛው ዱዓ ነው። አብዛኞቻችሁ የምታውቁት የሪዝቅ ሰበብ ነው። ዱዓ አድርግ እስቲ፣ ተስፋ አትቁረጥ። በየጊዜው ዱዓ ሁሌ አላህ ሲጨቀጨቅ ይወዳል። ወንድሞች፣ አላህ ጭቅጭቅ ስናደርገው ይወዳል። የሰው ልጅ ሲጨቀጨቅ አይወድም። አላህ ስትነዘንዘው ይወዳል። ዛሬ ቪላ ቤት ሰጠው፣ ነገ V8፣ ትላንትና ህንፃ ገንብታል አይልም። አረ ለምነኝ ነው፣ ዛሬም ነገ ለጋሽ ነኝ ሰጪ ነኝ ነው። ስለዚህ አላህን መለመን፣ ልጅ አጥተሃል፣ ያ ረብ በል። ትዳር ፈልገሃል፣ እጅህን አንሳ፣ ሪዝቅ ነውና። አፍያ አስቸገረህ፣ የአልጋ ቁራኛ ሆናል፣ እጅህን አንሳ፣ ያ ረብ ካንተ ውጭ ማንም የለኝም በል። ለሱ ቀላል ነው ሁሉም ነገር። ስለዚህ ዱዓ ላይ ልንበረታታ ይገባል። ادعوني أستجب لكم፣ ለምኑኝ እቀበላችኋለሁ። إن الذين يستكبرون عن عبادتي፣ እነዛ እኔን ከመለመን የሚኩራሩ ሰዎች سيدخلون جهنم داخرين፣ ጀሃነም ተዋራጆች ሆነው ይገቧታል። ስለዚህ ዱዓ ማብዛት ነው። ሌላኛው የርዝቅ አይነት التوكل፣ በአላህ መመካት ርዝቅ ያመጣል። ወንድሜ ገና ጠዋት ስትወጣ በምንም እንዳትመካ፣ በአላህ ተመክተ أذكار الصباح والمساء አለ አይደል? ጠዋት ከቤት ስንወጣ የምንለው ዚክር አለ። بسم الله توكلت على الله ولا حول ولا قوة إلا بالله። ስትወጣ ራሱ በአላህ ተመክተ ውጣ። ነጋዴ ስትወጣ በአላህ ተመክተ ውጣ። ሰበቡን አድርስ። የአላህ መልእክተኛ ነቢዩ صلى الله عليه وسلم ምን አሉ? لو أنكم توكلتم على الله حق توكله፣ እናንተ እኮ በአላህ ላይ ትክክለኛ መመካት ብትመኩ كما لرزقكم ይረዝቃችሁ ነበር፣ ሲሳይን ይለግሳችሁ ነበር። كما يرزق الطير تغدو خماصا وتروح بطانا፣ ልክ ወፍን እንደሚረዝቃት እናንተን ይረዝቃችሁ ነበር። ወፍ ከቤቷ ከጎጆዋ ስትወጣ ባዶ ሆዷን ወጣች፣ እህል በረንዳ ሄደች። በማን ተመክታ? በአላህ። ሆዷን ሞልታ ለወለደቻቸው ለጫጩቶቿ ደግሞ ይዛ ትመጣለች ሌላ ርዝቅ። አየህ ምን ማለት ነው? መመካት ማለት መስጊድ የሆነ ቦታ ላይ ወይ ደግሞ ቤት ላይ ታስሮ መቀመጥ አይደለም። በአላህ ትክክለኛ መመካት ሰበቡን አሟልተን ከዛስ ያ ረቢ እኔ ያወጣሁት የሰራሁት የቀየስኩት ስትራቴጂ ምናምን ሊጠቅም አይችልም። ማን ካልረዳኝ? አንተ ካልረዳኝ። ስለዚህ ነጋዴ ሸቀጥ ከሆነ ሸቀጥን አሳምረህ ትሰቅላለህ። ቡቲክ ከሆነ የቡቲክ ልብሶችን አሳምረህ ትሰቅላለህ። ያ ረቢ የኔ እንግዲህ ልፋት ይሄ ነው፣ የኔ ሰበቡ ይሄ ነው አቅሜ። አንተ ግን ርዝቁን ካላመጣ ማንም ሊያመጣልኝም አይችልም ብለህ በማን ትመካለህ? በአላህ። የዛኔ አላህ ይረዝቃል። በአላህ ላይ ትክክለኛ መመካት አላህ ከጭንቀት ከመከራ ነጃ ይልሃል። እህቴ ተደብቀሽ ቤት ውስጥ ሂጃብሽን ለብሰሽ አላህን ፈርተሽ ሰውን አልፈትንም ስትይ ሰዎች ግን ከጎን መጥተው ኧረ አንቺ ምንድነው ነቃ በይ፣ ወጣ ወጣ በይ፣ በቲክቶኩም ነይ፣ በዚህም ነይ፣ ጨፍሪ፣ እንደዚህ አለዛ ቢዝነሱ አይገኝም ቢሉሽ እንዳሰሚ። በአላህ ተመኪ። በአላህ ከተመካሽ የሚበቃሽ ማን ነው? አላህ ነው። ومن يتوكل على الله فهو حسبه። በአላህ የሚመካ አላህ ራሱ በቂው ነው። በቃ አቅምማ ከሆነ ቃሩን ከኔ በላይ አለ አይደል? ከኔ በላይ ማን አለ? ሀብቱ ላይ ደረሰ ነው። በደቂቃ ውስጥ ነው። ምን ደቂቃም እኮ ይባል አላህ ዋጮ አላት ምድርን ከነ ንብረቱ አጠፋቸው። ሲመጣ እንደዛ ነው። ሰው በጉልበቴ በስልጣኔ በምኔ ካለ አላህ ቁዋውን ቀድሩን ያሳየዋል። እያሳየን እኮ ነው። እኛ እኮ አላህ ይሄ በቃ በአይን እኮ አላህ እያሳየን ነው። ከኛ በላይ ላሳር መን አሸዱ ሚና ቁዋ፣ ከኛ በላይ ቁዋ ብርቱ ሆነ ማን አለ ሲሉ አላህ ያው እያሳየ ነው። አላህ ቅጣት ከመጣ ማንም ሊቀለብስ አይችልም። ስለዚህ ተወኩል በአላህ ላይ መመካት ርዝቅን ያመጣል። እንደ ተወኩሉ ደግሞ ያላገባህ በሙላ አላችሁ። አዎ ሰበቡ ምንድነው? እህትንም አማክር፣ እናትንም አማክር። እስቲ እቺ ልጅ እንዴት ናት? ጎረቤት የምታውቀው ጓደኛ ካለ ስነ ምግባሯ እንዴት ነው? ካማከርክ በኋላ ሹራ ካደረክ በኋላ ፈኢዛ አዘምተ ፈተወከል ዐለላህ፣ የቆረጥክ ጊዜ በማን ተመካ? በአላህ ተመካ። ለአላህ ስጥ ጉዳዩን በቃ አላህ ያግራረዋል፣ ያሳካልሃል። ስለዚህ ሪዝቅ ያመጣል። ሌላው በሙስሊም ወንድሞች ጉዳይ መንቀሳቀስም ሪዝቅ ያመጣል። ሱብሃንአላህ የሙስሊም ጉዳይ ሀጃውን ለማውጣት የሆነ ጉዳይ ጭንቅ ብሎታል፣ በሱ ጉዳይ መንቀሳቀስ ጭንቅ ብሎት እዳ ኖሮበት እንዝ ስትል ሱብሃንአላህ ሪዝቅ ይሰፋል። የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ በአንድ ሐዲስ? መን ነፈሰ አን ሙእሚኒን ኩርበተን ሚን ኩረቢ ዱንያ፣ አንድ ሙእሚንን ጭንቀት ከዱንያ ጭንቀቶች አንዱን ጭንቀት የገላገለ ነፈሰ አላሁ አንሁ ኩርበተን ሚን ኩረቢ የውም አልቂያማ፣ ከቅያማ ጭንቀቶች አላህ ይገላግልለታል። ወመን የሰረ ሙዕሲር የሰረ አላሁ ዐለይሂ ፊ ዱንያ ወልአኺራ። ጭንቅንቅ ያለን ሰው የሆነ ነገር crowded ሆኖበት ገር በገር ካደረክለት አላህ በዱንያ በአኺራ አንተን ያግራራልሃል። ወመን ሰተረ ሙስሊመን፣ የሙስሊምን አይብንም የሸፈነ ሰተረሁ ላሁ ፊ ዱንያ ወልአኺራ፣ በዱንያም በአኺራ አላህ አይቡን ይሸፍንለታል አሉና ወላሁ ፊ ዐውኒ ልዓብዲ፣ አላህ ባሪያውን በመርዳት ላይ ነው። ማ ካነ ልዓብዱ ፊ ዐውኒ አኺሂ፣ ባሪያው ወንድሙን እስከረዳ ድረስ። አንተ ወንድምህን ስትረዳ አንተን የሚረዳህ ማን ነው? አላህ ነው። ለአንተ ለወንድምህ ሀጃ ስትቆም ያንተን ሀጃ የሚያወጣልህ፣ ለአንተ ሀጃ የሚጨነቅልህ፣ ያንተን ሀጃ ሁሉን ነገር የሚያስተካክልልህ ማን ነው? አላህ። እስቲ ልብ በል ወንድሜ፣ አንተ የወንድምህን ሀጃ ስታወጣ ጉድለት እኮ ይኖረዋል፣ ሰው ነህና ሙሉ ለሙሉ ላይሆን ይችላል። አላህ ግን የኛን ሀጃ ሲያወጣ ጉድለት አለው እንዴ? የለውም። ስለዚህ አንዴ ነው። ሌላኛው ብዙ መያዝ አልፈልግም ዛሬ፣ ሹክር ነው፣ አላህን ማመስገን። በቃ ዛሬ አልሐምዱሊላህ በል፣ ነገ አልሐምዱሊላህ በል፣ ይመጣል። ለኢን ሸከርቱም ለአዚደነኩም ነው። ካመሰገናችሁ ይጨምርላችኋለሁ። ባማረሩም ቁጥር ሸይጣን መንገድ ያገኛል። ይሄም ጎሎ ይሄም ጎሎ፣ መጨረሻ ላይ አላህን አማረህ አላህ በሚወስንብህ ነገር ተቆጥተህ ምን ብለህ እንድትጓዝ ያደርጋል። ግን ሁሌ አመስጋኝ መሆን በቃ አልሐምዱሊላህ ጌታዬ፣ ሰላም ዋልከኝ አይደል? ጤና ዋልከኝ፣ አምስት አውቃት ሰላቴን እንድሰግድ ረዳኸኝ፣ ቤቴ በሰላም እንድገባ አደረክ፣ ምስጋና ይገባ፣ ጤናዬን ሰጠኝ። ወላሂ ከጤና በላይ ምን አለ? ዛሬ እኮ ሰዎች አላህ ገንዘቡን ሰጥቶ አንዳንዴ አስቦ እስቲ ከዛ በኋላ ይሄ ምግብ ይሄ ምግብ ይሄ ነገር እንዳትጠቀም ሁሉም ነገር ሐራም ከሆነብህ አስቦ እስቲ ሱብሃንአላህ። ጤና ማግኘት ቀላል ነገር አይደለም። አለም ነጅዐል ለሁ ዐይነይን ወሊሳነ ወሸፈተይን ወሀደይናሁ ነጅደይን አለ። ለሰው ልጅ ሁለት አይን አላደረግንለትም ምላስና ከናፍሮችን አለ። ወሀደይናሁ ነጅደይን ወደ ሁለት አቅጣጫ ሳላመላከት ነው ማለት ወደ ምን? ወደ ሐቅ ወደ ባጢል። ከምንም በላይ ወላሂ አላህ እናመስግን። በኢስላም ላይ እኛን ማኖሩ ትልቅ ኒዕማ ነው። የኒዕማዎች ሁሉ ኒዕማ፣ የጸጋዎች ሁሉ ትልቁ ጸጋ ምንድነው? ኢስላም ነው። ወላሂ አንተ አላህን ተገዝተህ በተውሂድ ላይ መቀመጥ የጸጋዎች ሁሉ ጸጋ ነው። ከዚህ በላይ ጸጋ የለም። ዱንያንም አላህ ቦታ የለውም። አላህ ዱንያ የብናኝን ክብደት የምታክል ቦታ የለውም። ዱንያ ቢኖረውማ አሉ ነብዩ ሰለላሁ ዐለይሂ ወሰለም ካፊር አንድ ጉንጭ መጎንጨት አይችልም አሉ። አላህ ቦታ የለውም። ስለዚህ ዱንያን አላህ ለሚወደውም ለማይወደውም ምን ያደርጋል? ይለግሳል፣ ይሰጣል። ዓለም ላይ ያሉ ቁጥር ባለሀብት ቁጠሩ ማን ናቸው?
ስለወደዳቸው ነው? لا። አንተ ምስኪን ነህ ስለጠላህ ነው? لا። እናስ ዱንያ ፈተና ናት። الذي خلق الموت والحياة ليبلوكم ሊሞክራችሁ አለ። أيكم أحسن عملا ከእናንተ መካከል ማናችሁ መልካም እንደምትሰሩ ሊፈትን ነው፣ ሌላ አይደለም። ስለዚህ አላህ ዱንያን ለሚወደው ለማይወደውም ይሰጣል አሉ። ዲንን፣ ኢስላምን፣ ኢማንን ግን አላህ ለሚወደው ብቻ ነው የሚሰጠው። እስቲ አስብ፣ ጭንቅ ብሎ ውዱ ስታደርግ ጭንቀትን ይወገድልህ። አንድ ቀን በሆነ ምክንያት መንገድ ስትወጣ ሰላት አመልጦ፣ ሰላት ሁሌ የምትጠብቅ የሆንክ ወንድሜ፣ ሰላት ሁሌ የምትጠብቅ የሆነሽ እህቴ፣ አንድ ቀን ሰላት ሲያመልጠን በሆነ ምክንያት የለም ጭንቀት እኮ አለው ጭንቅ ይልሃል። መግሪብ ምናልባት በትራንስፖርት አምልጦ መንገድ ይህ ጭንቀት ነው የሚወርስህ። ሰላት ሰግደህ እረፍት የሰጠህን ጌታ ታዲያ ማመስገን ከዚህ በላይ እረፍት እኮ ነው። ላይ ስትሰግድ እረፍት ነው። يا بلال ቢላል ወይ አሉ ነቢ ስ ሰለም أرحنا بالصلاة በሰላት አሳርፈን። የደስታቸው የአይናቸው ማረፊያ የደስታቸው ምንጭ የነቢዩ ስ ሰለም ሰላት ነው። በሰላት አትደራደርም፣ የምትደራደርበት ጉዳይ የለም። ስለዚህ ይሄ ሰላት እዚህ ጋር የሆነ ኳስ አለ፣ እዚህ ጋር የሆነ እንትን አለ፣ final ነው የሚባል ሰላት ነው። አልደራደርም። ህይወቴ ደሜ ነው። አንድ ያለኝ ስራዬ ምኔ ነው? ሰላት ነው። ዘካ ግዴታ ካልሆነብህ መስጠታችን፣ ሐጅም ግዴታ ሲሆንብህ በህይወት አንዴ ትሄዳለህ። ግልጽ ነው። ሰላትስ፣ ጾምስ፣ ጾም ራሱ ታማሃል ሲሻለ ትጾማለህ። ዘውታሪ በሽታ ነው። አዎ ከፋራ እያወጣ ሰደቃ በዛ ይካካሳል። የሰላት ግን ከፋራ ላውጣ ሰደቃ ላውጣ የምትል የለም። ቆሞ መስገድ ያቃተው ቁጭ ብሎ ይስገድ ነው። ቁጭ ብሎ ያቃተው በጎኑ ይስገድ ነው፣ እያጣቀሰ እያሰበ። አለዛ ዑዙር ከተባለ ከሁለት ውጭ ሰላት ዑዙር የለውም። የተኛ ሰው በነቃ ሰዓት ይስገድ ነው። የረሳ ሰው ባስታወሰ ሰዓት ይስገድ ነው። ከዛው ጂሃድን ቢመጣ ሰላቱል ኸውፍ ተብሎ ሁለት ረካ ተደርጎ ከጠላት ጋር እየተፋለም እንድትሰግድ የታዘዝከው ሰላት እንዴት ዛሬ ማንቺ አርሴ ብለህ ለሱ ብለህ ሰላት ታቋርጣለህ? ያስኬዳል? በጭራሽ ወላሂ። በምንም መልኩ በሰላት ወንድሜ አትደራደር። ህይወታችን ነው። ቀብር ስንገባ መጀመሪያ አላህ የሚተሳሰበን እሱ ፊት ለፍርድ ስንቆም ከስራዎች ሰላት ነው። ከሰዎች ሐቂቃ ከሆነ ደም ነው። የሰው ደም ያፈሰሰ ሰው የገደለ ፍርዱን መጀመሪያ ያገኛል። ከስራዎች ጋር በተያያዘ ግን የመጀመሪያው ከአላህ ጋር የሚተሳሰበው አንድ የአላህ ባሪያ ሰላት ነው። ሰላት ካማረ ሁሉም ያምራል። ሰላት ከተበላሸ ይበላሻል። ስለዚህ ቀብር ውስጥ ይዘን የምንገባው የሚያስደስተን ሀብታችን ሰላታችን ነው። ከሰላት ውጭ ምን ሀብት አለ? ይሄ ሰላት እኛ የምንጠብቀው ልጆቻችንም በተርቢያ በአኽላቅ አርካኑን ሽሩጦችን እንዲያውቁ እያስተማርን እኛም ራሳችን እንማር። ስንቶቻችን የሰላት አርካኖች ሽሩጦች የሚበላሽባቸው የሚያፈርሳቸው ነገር ስንቶቻችን እናውቃለን? እንማር። የምንለውን ዚክር ሰላት ላይ ትርጉማቸው እንማር። የምንቀራውን ቁርአን ኢብኑ ባዝ ረሕመቱላሂ ዐለይሂ አንድች የሚያስተምሩት ነገር አለ። ቢያንስ አንድ ሰው እስከ ሱረቱል ዘልዘላ በትንሹ እኮ ነው ማዕናቸውን በደንብ ሊረዳ ይገባል። ለሚሰግደው ሰላት ምን ሊሆንልህ ማዕናቸውን እየተረዳ እንዲሰግድ ማለት ነው። ቢያንስ ነው እንጂማ ሁላችን ላይ አላህም ደብዳቤ ቁርአን ማዕናውን ልናውቅ ይገባል፣ ልንማር ይገባል፣ ልንጠይቅ ይገባል። ዛሬ ኦዲዮ አለ፣ መጽሐፉ አለ፣ በሁሉም ቋንቋ ማሻአላህ። ያንን መከታተል የኛ ኃላፊነት ነው። ስለዚህ ርዝቃችንን አላህ እንዲያሰፋልን ሰበቦች የተነጋገርናቸው አሉ። ነጋዴ ጠንካራ ነጋዴ ሁን፣ ልፍስፍስ እንዳትሆን። የሆነ ነገር አልተሳካም፣ በሌላው መንገድ ጠንካራው ሐላል መንገዱን ብቻ ያዝ፣ ሐራሙን ተው፣ ውሸቱን ተው። ከዛ ውጭ አላህ ላይ ተመክተ ጠንካራ ነጋዴ ንግድህ ቢያንስ ጀነት የምትገባበትም ሊሆን ይችላል። ለምን ነግደ ሰደቃ ስታወጣ በሐላል በመነገድ እውነተኛ ነጋዴ በመሆን ደረጃን አላህ ምን ያደርግልሃል? ከፍ ያደርግልሃል። አላህ Subhanahu Wa Ta'ala የሁላችንም ሪዝቅ ከሚሰፋላቸው ባሮች መካከል አላህ አድርገን። ሪዝቃችንን አላህ ያስፋልን፣ ጭንቀታችንን አላህ ያስወግድልን። ሰፊ ቤት አላህ ይለግሰን፣ ጥሩ ጎረቤት አላህ ይለግሰን። ያላገባችሁ ሷሊ ሚስት አላህ ይለግሳችሁ። ያገባን ደግሞ ሷሊ ሚስቶቻችንን ሷሊ አላህ ያድርግልን። እኛም ለነሱ የምንመች ሷሊ ባል አላህ ያድርግልን። እንደዚሁም ደግሞ ጥሩ ጎረቤት አላህ ይለግሰን፣ ጥሩ መኪናውንም አላህ ይለግሰን። ለጎረቤቶቻችን ምቹ አላህ ያድርገን። ጎረቤቶቻችን አዛ ከማድረግ አላህ ይጠብቀን። ቤተሰቦቻችንን አዛ ከማድረግ አላህ ይጠብቀን። ወንድሞቻችንን አዛ ከማድረግ አላህ ይጠብቀን። ከሰው ሐቅ አላህ ይጠብቀን። በሐላል የምንንቀሳቀስ አላህ ያድርገን። የተመቻቸውን ነገር አላህ ለኛ ያድርግልን። የሙስሊሙን የበላይነትን አላህ ያሳካለት። አላህ Subhanahu Wa Ta'ala ለሱ ዲን የምንታገል የምንለፋ ወኔ ያላቸው ባሪያዎች አላህ አድርገን። መጨረሻችንን አላህ ያሳምርልን። መጨረሻችን አላህ ያሳምርልን። ያ ረብ አክሱም ያሉት ሙስሊም እህቶቻችን አንተ ሁናቸው። አንተው የበላይ አላህ አርጋቸው። መቅበሪያቸው ርቋቸዋል፣ ቅርብ አንተ አርጋላቸው። አዛኑ ከሰሙ ርቋቸዋል፣ እነሱ ጋር መስጊድ የለም። ያማረውን መስጊድ አንተው ለግስ። የምናሳምረው አላህ አድርገን። መጨረሻችን አላህ ያሳምርልን። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار وصلى الله على نبينا محمد وعلى آله وصحبه وسلم። السلام عليكم ورحمة الله وبركاته።